Today marks 3 years from the full-scale invasion by the Russian Federation.
የአሜሪካ፣ የሩሲያና የሰሜን ኮሪያ አቋም በመንግስታቱ ድርጅት ግዙፍ የዓለማችን መድረክ ላይ አንድ ሆኖ፣ ለዛውም የሀገራቱ ተወካዮች በአንድ አጀንዳ ተስማምተው እጃቸውን ሲያወጡ ለዓለም እንግዳው የፖለቲካ አሰላለፍ ሆኖባታል። ፒዮንግያንግ በዋሽንግተን ሀሳብ ተገዝታ ማየት በእርግጥም የዶናልድ ትራምፕ መምጣት አንዳች አዎንታዊም ይሁን አሉታዊ አሁን ላይ በድፍረት መገመት የማያስችል ለውጥ ሊመጣ እንደሚችል ያረጋገጠ ሆኗል። ዓለም አቀፍ መድረክ ምሽቱን ተቀይሮ አድሯል። በመንግስታቱ ድርጅት የጠቅላላው ጉባኤና በጸጥታው ምክር ቤት የተላለፉ ውሳኔዎችም የዚህ ምስክር ሆነዋል። በአንድ አጀንዳ ላይ እንዴት የኪም ጆንግ ኡን መንግስትና አሜሪካ መንግስት ሰዎች ተስማሙ እጅጉን በበጎ የሚታይ ቢሆንም፣ የኮሪያ ዓላማዋ ግን አንዱ ሲነካ ሌላው እንደተነካ ይቆጠራል የሚለው የደህንነት ውል ካሰረችላት ሩሲያ ጋር ጉዳዩ በግልጽ ትስስር ስላለው እንደሆነ ተነግሯል። ለዚህም ነው ቀድሞውንም የሩሲያው ፕሬዚዳንት ቭላዲሚር ፑቲን ሌሎች አማራጭ ለዓለም እንጂ አንድ ኃይል ፕላኔቷን መምራት የለበትም በሚል ሲሰሩ ነበር። መንገዱም ዛሬ ሳይከፈትላቸው አልቀረም። ለዛውም አሜሪካን የምታህል ሀያል ሀሳባቸውን እንድትጋራ አድርገዋል የሚባልላቸው። አሜሪካ የዩክሬንን ጦርነት በተመለከተ በመንግስታቱ ድርጅት የውሳኔ ሀሳቦች ላይ ከአንድ አይሉ ሁለቴ፣ ለዛውም በአንድ ምሽት ከሩሲያ ጎን መቆሟ ይህኑ ያረጋገጠ ሆኗል። ምንም እንኳን ዛሬም የሩሲያ ፖለቲከኞች እያንዳንዷን የአሜሪካ የፖለቲካ እርምጃ በጥርጣሬ ለማየት ቢገደዱም፣ አሁናዊ አካሄዱ ግን የትራምፕ አዝማሚያቸው ወደ ፑቲን እንደሆነ ነው። በእርግጥም ወታደራዊ የበላይነቱን የተቆጣጠረው ክሬምሊን በመሆኑ በጦር ሜዳም ይሁን በዲፕሎማሲው ፖለቲካዊ መደራደሪያ ጉልበት እንደሚኖረው ሳይታለም የተፈታ ሆኖለታል። የሩሲያና የዩክሬንን ሶስተኛ ዓመት ጦርነት አስመልክቶ የአውሮፓ ህብረት ኮሚሽን ፕሬዚዳንት ኡርሱላ ቮንዴርሌን ጨምሮ መሪዎች ኪየቭ ገብተው ዘለንስኪን ቢያበረቷቸውም፣ የዲፕሎማሲውና የጦር ሜዳ ውሎ ዩክሬን ልትቋቋመው የማትችለው ጫና መጥቶባታል። አሜሪካ ለፕሬዚዳንት ፑቲን የተመቸ አቋም ማራመዷ በተለይም የዶናልድ ትራምፕ አስተዳደር በጦርነቱ ላለፉት 3 ዓመታት የማይናወጥ ድጋፍ ለዩክሬን እናደርጋለን ሲል የነበረውን የባይደንን አስተዳደር ውጥን መለወጡን የሚያስገነዝብ ሆኗል። ዋሽንግተን ሩሲያ ዩክሬን ላይ እየፈጸመችው ያለውን ጥቃት የሚያወግዘውንና የዩክሬንን የግዛት አንድነት የሚደግፈውን በጠቅላላ ጉባኤው UNGA በአውሮፓውያን የቀረበውን ረቂቅ ሀሳብ በግልጽ መቃወሟ፣ አሜሪካም እንዲሁ በጸጥታው ምክር ቤት UNSC ጦርነቱ መቆም አለበት የሚለውን እንዲሁም ሩሲያን ከማውገዝ የተቆጠበውን ረቂቅ ሀሳብ ማቅረቧና ማጽደቋም ይህኑ በግልጽ የሚያመላክት ሆኗል። ለዚህም ነው አሜሪካ በመንግስታቱ ድርጅት ጠቅላላ ጉባኤና በጸጥታው ምክር ቤት ሳይቀር ሩሲያን እየደገፈቻት ነው፣ የዩክሬኑ ጦርነት መልኩን ለውጧል እየተባለ የሚገኘው።
A resolution focused on one simple idea: ending the war.
ታዲያ በባለ 193 አባላቱ የተባበሩት መንግስታት ድርጅት UNGA ጉባኤ የአውሮፓውያኑን ሀሳብ በ93 ድምፅ ሲያጸድቅ 65 ሀገራት ድምፀ ተአቅቦ አድርገውበታል። አሜሪካ፣ ሰሜን ኮሪያ፣ ሩሲያ፣ ሱዳን፣ ቤላሩስ፣ እስራኤል፣ ሃንጋሪና ሌሎች 11 ሀገራት ደግሞ መቃወማቸው ሳያንስ ሚኒስክ፣ ዋሽንግተን፣ ፒዮንግያንግና ሞስኮ በተመሳሳይ ድምፅ ተርታ ላይ መቀመጣቸው እንዲሁ አነጋጋሪ ሆኗል። ፖለቲካዊ ለውጦች በዩክሬንም በዓለም መድረክ ላይም ይመጣል ወደሚል ድምዳሜ የሚወስድ ውሳኔም ሆኗል። እንደ ሱዳን ያሉ ሀገራት ከአሜሪካ ፖለቲካ ጋር የተስማሙበት ሀሳብ ካጋሩ በምስራቅ አፍሪካ ያለውን የዶናልድ ትራምፕን የፖለቲካ ቅኝትና ፍላጎትም ሊጠቁም ይችላል። በእርግጥ ሱዳን አሁን ባለው የፖለቲካ አካሄድ በአንድ ድንጋይ ሁለት ወፍ የሆነላት ሲሆን፣ በአንድ በኩል ሩሲያ በቀይ ባህር የባህር ኃይሏን እንድትመሰርት ስምምነት ላይ መድረሷ፣ በሌላ በኩልም የአሜሪካን ሀሳብ መደገፏ ከሁለቱም ሀያላን ጋር የሚያስማማትን ድምጽ መስጠቷን ያስረግጥላታል። ለዚህም ነው ካርቱም ከዋሽንግተንም ከሞስኮም ተጠቃሚ ሆናለች እየተባለ የሚገኘው። እንዲህ አይነቱ አካሄድ ደግሞ የዓለምን ውስብስብ የፖለቲካ አካሄድ የሚጠቁም ሲሆን፣ በግልጽ የቮሎዲሚር ዘለንስኪ መንግስት ጫና ውስጥ መግባቱን ፍንትው አድርጎ የሚያሳይ ሆኗል። ታዲያ ከመንግስታቱ ድርጅት ጠቅላላ ጉባኤ UNGA ባሻገር በተመሳሳይ በባለ 15ቱ አባላት የጸጥታው ምክር ቤት UNSC በ10 ድምጽ በአሜሪካ የቀረበው የውሳኔ ሀሳብ ሲጸድቅ እንግሊዝና ፈረንሳይ ዝምታን በመምረጥ የአቋም ለውጥ ማድረጋቸው እንዲሁ ለዩክሬን ደጋፊዎች ስጋት ፈጥሮባቸዋል። ዋሽንግተን ተናግራ ሳትጨርስ ፓሪስና ለንደን ያጨበጭቡላታል ለምትለው ዓለም እነዚህ ኃይሎች የተለያየ ሀሳብ መያዛቸው በእርግጥም ላያስደንቅ እንደማይችል እየተነገረ ይገኛል። ይህ ሁሉ ፖለቲካዊ ትርምስ ባለበት የዓለም ውጥንቅጥም ጂኦፖለቲካዊ ሂደቱ ሊለይለት ነው እየተባለ ባለበት ሰዓትም የሩሲያው ፕሬዚዳንት ቭላዲሚር ፑቲን ዩክሬንን በተመለከተ አስተያየት ሲሰጡ ለዩክሬን ማህበረሰብ መርዛማውና ግንባር ቀደሙ ዘለንስኪ ናቸው፣ ዋጋ ያስከፍላሉ ማለታቸውም እንዲሁ ተሰምተዋል። የድርድር መሰናክል ዘለንስኪ መሆናቸውን ትራምፕ ያምኑበታል ብለዋል ፕሬዚዳንት።
ቭላዲሚር ፑቲን። በተመሳሳይ ፑቲን አውሮፓ በዚህ ጦርነት የማስቆም ሂደት ላይ ሚናውን ሲጠየቁ የአውሮፓ መሪዎች በሰነበተው ቃላቸውና ቁርጠኝነታቸው ለዩክሬን አገዛዝ ድጋፍ ማድረግን ይሻሉ፣ የአቋም ለውጥ ማድረግ አይችሉም። ታማኝነት ከመሰላቸውም ይህን ነገር ካልተዉት ታማኝነታቸውን በያዙ ጦርነት ማረጋገጥ አይችሉም ብለዋል። የጦር በጀትን ከመቀነስ አንጻርም ቢሆን አሜሪካም 50% በጀቷን ትቀንሳለች፣ እኛም በግማሽ ዝቅ እናደርጋለን፣ ቻይናም ከፈለገች ዘግይታ ይህን ታደርጋለች ማለታቸው የትራምፕን የፖለቲካ አካሄድ እንደሚደግፉት ማሳያ ሆኗል። ነገር ግን ከቻይና በኩል የወጡ መረጃዎች እኛ ለወታደራችን ረብጣ ዶላር የምናፈሰው ስለሚያስፈልገን ነው የሚል ምላሽ ወጥቷል። የዩክሬንን ማዕድናት በተመለከተም ጉዳዩ የእኛ አይደለም፣ ሞስኮ አያሳስባትም ብለዋል ፕሬዚዳንት ቭላዲሚር ፑቲን። ታዲያ በሩሲያና በዩክሬን ጦርነት ዙሪያ ለመምከር ወደ አሜሪካ ያቀኑት የፈረንሳዊ ፕሬዚዳንት ኢማኑኤል ማክሮን ጦርነቱ በሳምንታት ውስጥ የሚጠናቀቅ ነው ማለታቸው የሚሰጠው ትርጉም የዋዛ አይደለም። የሰላም ስምምነት ማለት ለዩክሬን እጅ መስጠት አይደለም፣ በደህንነት ዋስትና ጭምር መረጋገጥ አለበት ብለዋል ማክሮን። ምንም እንኳን ጦርነቱ በአጭር ጊዜ የሚቋጭ ነው በሚለው ከትራምፕ ጋር ቢስማሙም ማክሮን የአውሮፓን ጦር ዩክሬን ውስጥ ማስፈርን በተመለከተ ከእንግሊዙ ጠቅላይ ሚኒስትር ኬር ስታርመር ጋር ስንሰራበት ቆይተናል ማለታቸው ጥያቄ ማስነሳቱ አይቀርም። ትራምፕም ቢሆኑ ይህን ሀሳብ ፑቲን ይቀበሉታል የሚል ሀሳባቸውን አጋርተዋል። ፖለቲካዊ አካሄዶች ጦርነቱን ሊቋጩት እንደሚችሉ ቢነገርም ሩሲያ ምሽቱን እምብዛም ጥቃት የማይደርስበትን ምዕራብ ዩክሬንን መምታቷ ስጋቱን ያከፈዋል። ይህንም ተከትሎ ፖላንድ የአየር ክልሏን ለመጠበቅ ተዋጊ ጀቶቿን በድንበር አቅራቢያ እንዳሰማራች ተሰምተዋል። የፖላንድ ጦር ያለውን ሀብት ሁሉ ዝግጁ ያደረገ ሲሆን ለጦርነት እየተጠባበኩ ነው ብለዋል። ፖላንድ የኔቶ አየር ክልል እንደተጣሰ አስበዋለሁም ብላለች። ለዚህም ነው ሩሲያ ሁሉንም የዩክሬን የአየር ክልል እንዳሻት እየሆነችበት ነው የሚባለው። ምሽቱን ኪየቭን ጨምሮ ሁሉም የዩክሬን ክፍሎች በሩሲያ አየር ኃይል ሲናጥ አድሯል። ጦርነቱ ሊጠናቀቅ ተቃርቧል የሚሉ መረጃዎች ይወጡ ባሉበት ሰዓት ደግሞ ኔቶ ሳይቀር ተዋጊ ጀቶቹን አሰማርተዋል የሚል መረጃ እየወጣ ይገኛል። ፕሬዚዳንት ቮሎዲሚር ዜሌንስኪ ፑቲን 2014 ላይ ክሪሚያን እንደወሰዱት የሩሲያ ቋንቋ ተናጋሪዎች አሉ በሚል ሰበብ አምስት ሀገራት ከዩክሬን በተጨማሪ ይወረራሉ የሚል ሀሳባቸውን ሰጥተዋል። ኢስቶኒያ፣ ላቲቪያ፣ ፖላንድ፣ ሞልዶቫና ስሎቫኪያ አይቀርላቸውም ብለዋል ፕሬዚዳንት ቮሎዲሚር ዜሌንስኪ።